ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ ትልቅ ነህ።
እግዚአብሔር ይመስገን። ጌታ ስለሰጠን የአምልኮ ጊዜ ጌታ ይባረክ። ተባረኩ። መመልከት የጀመርነው የዕብራውያንን መጽሐፍ ነው። አንድ 3 ሳምንታት አይተናል እና ዛሬ አራተኛ ሳምንታችን ነው። ባለፉት ጊዜያት አከፋፈሉን ያለፈው 15 ቀን ሳምንት ያው በዚህ በኮንፈረንሱ ምክንያት አልነበረንም። 15 ቀን የመጽሐፉን አከፋፈል ተመልክተናል። ቁልፍ ጥቅሶች ተመልክተናል። ዋናው የዕብራውያን መልእክት ዋና መልእክት ኢየሱስ ክርስቶስ ከሁሉ ይልቃል የሚል ነው። ይሄ መቼም በጣም ዋና ትልቅ መልእክት ነው። ከሁሉ ይልቃል የሚለው በ theory ደረጃ ይሄን አንክድም፣ ግን በሕይወታችን ውስጥ በየዕለቱ ስንፈተሽ ነው ይሄ ማላቃችን በእኛ ሕይወት ውስጥ የላቀ መሆኑ የሚታየው በየዕለቱ ስንኖር ነው። አሁን ይሄንን ይልቃል ብል ይሄ እንዴ ታዲያ ምን ጥያቄ ያለው ነው የምትሉኝ፣ ግን በየዕለቱ ግን ስንኖር እሱ ነው ወይ የሚልቀው? እንትን እንደዚህ መንታ መንገድ ላይ ስንቆም እና እንትን ሲመጣ አይ እሱ ይበልጣል። እንደውም መጽሐፍ ምንድነው የሚለው? ከራሱ እንኳን ይበልጥ ራሱን እንኳን ባይተው ነው የሚለው አይደል? ስለኔ እዛ ድረስ ሁሉ የሚሄድ ነገር ያመጣል። ኢየሱስ ይልቃል ስንል አምልኳችንንም ይቀይራል አይደለም እንዴ? Worship ላይ የሚያመጣው ነገር አለ። ምንሰጠው ክብር፣ ምንሰጠው ቦታ እዛ ላይ ሁሉ effect አለው። ህይወታችን ላይ አምልኳችን ላይ ሁሉ የሚያመጣው ነገር አለ እና የዕብራውያን መጽሐፍ ኢየሱስ ክርስቶስ ከሁሉ ይበልጣል፣ ይልቃል የሚል መልእክት ነው ያለው። እንግዲህ በዛ መሰረት ዛሬ ወደ መጽሐፉ እንገባለን። የመጀመሪያው ክፍል ከምዕራፍ 1 እስከ 7 የኢየሱስ ክርስቶስ ማንነት ከሁሉ የላቀ መሆኑን ማንነቱ ላይ ነው። ሁለተኛው part ስራው ላይ ነው የሚሄደው። ግን እኛ የመጀመሪያው ላይ እንነሳለን። ማንነቱ ከሁሉ ይልቅ የላቀ መሆኑን የዕብራውያን ጸሐፊ በመንፈስ ቅዱስ ያብራራበት ያሳየበት ምዕራፍ ነው። እንግዲህ ወደዚያ ነገር ከመግባታችን በፊት ምዕራፍ 1ን ከቁጥር 1 እስከ 3 ያለውን አነብና ጌታ እንዲያስተምረን ጸልየን ወደ ትምህርታችን እንገባለን። የዕብራውያን መልእክት ምዕራፍ 1 ከቁጥር 1 እስከ 3 ዛሬም እሱን እንመለከታለን ጊዜያችን በወሰደን መጠን። የምዕራፍ 1 የመጀመሪያው ክፍል ነው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ክብር ለእግዚአብሔር ይሁን። ጌታ እንዲያስተምረን አጭር ጸሎት እናደርጋለን። እግዚአብሔር የተባረከ ይሁን። ኢየሱስ ከሁሉ ይልቃል። በእርግጥ የላቀ ነው፣ ግን በእኛ ሕይወት ኢየሱስ ከሁሉ ይልቃል፣ ከሁሉ ይበልጣል ኢየሱስ። ሃሌሉያ። እግዚአብሔር አምላካችን ሆይ ስለዚህ ጊዜ ስለዚህ ሰዓት ደግሞ እጅግ አድርገን እናመሰግንሃለን። ጌታ ሆይ በፊትህ የመቀመጥ ዕድል ስለሰጠህን፣ የማምለክ ዕድል ስለሰጠህን፣ በቃልህ ጌታ እግዚአብሔር ሆይ የመፈወስ፣ በቃልህ የመለወጥ፣ በቃልህ ደግሞ የመርካት፣ የመዳሰስ፣ የመሞላት ያንተንም ጸጋ የመቀበል ጊዜ ስለሰጠህን ክብር ላንተ ይሆን። እግዚአብሔር ሆይ ይህን ጊዜ ሁሉ አንተ ተረከብ። ቃልህ እውነት ነው። በቅዱስ መንፈስህ የእውነትን ቃል አስተምረን። እኔን ባሪያህን እርዳኝ፣ የተቀመጡ ደግሞ በፊቴ ያሉ ልጆችህን ባሪያዎችህንም እርዳቸው። ጊዜው ሁሉ ለክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን።
እንግዲህ በዚህ ከምዕራፍ 1 እስከ 7 ባለው ክፍል ውስጥ፣ በእነዚህ ሰባት ምዕራፎች ውስጥ የኢየሱስ ክርስቶስ ማንነት የላቀ መሆኑን የዕብራውያን ጸሐፊ ያቀርባል። ሲያቀርብ የሚያነጻጽራቸው አሉ። አምስት ታላላቅ አገልጋዮችን አንስቷል። አምስት ታላላቅ አገልጋዮችን በእነዚህ በሰባቱ ምዕራፎች ውስጥ የእግዚአብሔር ባሪያዎች የሆኑ፣ የእግዚአብሔር አገልጋዮች የሆኑ አምስት ታላላቅ አገልጋዮችን አንስቷል። የመጀመሪያዎቹ ነቢያት ናቸው። ሁለተኛዎቹ መላእክት ናቸው። ሶስተኛ ላይ ሙሴ ነው። አራተኛ ላይ ኢያሱ፣ አምስተኛ ላይ አሮን። እነዚህን የእግዚአብሔር አገልጋዮች እያነሳ እንዴት ኢየሱስ ክርስቶስ ከነዚህ የበለጠ እንደሆነ እያነጻጸረ ያቀርብላቸዋል። መቼም እንደው ጌታን ከአገልጋዮች ጋር ማነጻጸር ይገባል ወይ የሚል ጥያቄ አንስቻለሁ እኔ። ራሱ እንደው ንጽጽር ውስጥስ መግባት ይገባል ወይ? ከነዚህ እኮ ይበልጣል እየተባለ መነገርስ አለበት ወይ የሚል ጥያቄ አንስቻለሁ። ምን ያርግ መጽሐፉ ያለኝ፣ ታዲያ ጸሐፊው ያለኝ አላገኘሁትም፣ ግን ድምፁን ስሰማው ደግሞ ድምፅ ሰማ ብላችሁ እንትን እንዳትሉ፣ ግን እንዲሁ ስረዳው ምን ላርግ ያለ ነው የሚመስለኝ። ለምን? ሰዎቹ ወደዛ ስለወረዱ፣ ሰዎቹ ወደዛ ስለወረዱ፣ ማነጻጸር ስለጀመሩ፣ ከፍ ማድረግ እነዚህን ስለጀመሩ የግድ እያነጻጸረ የጌታ ኢየሱስ ክርስቶስን ታላቅነት መናገር አለበት፣ መናገር አለበት እንጂ ኢሳይያስ 40:18 ምንድን ነው የሚለው? እንግዲህ እግዚአብሔርን በማን ትመስሉታላችሁ ወይስ በምን ታስተያዩታላችሁ? ሁሉ ነገር ማስተያያ አለው። ለምሳሌ አሁን እኔ ጋር መጥታችሁ አጭር ነህ ስትሉኝ ሌላ ረጅም አለ ማለት ነው። ሌላ ረጅም ግን ከሌለ እኔ ነኝ ረጅሙ ማለት ነው። ማነጻጸሪያ አለው። ብርሃን ስንል ጨለማ አለ፣ አይደለም እንዴ? ነጭ ስንል ጥቁር አለ። ማነጻጸሪያዎች አሉ። ወደ እግዚአብሔር ስንመጣ ግን ሊሆን አይችልም። በፍጹም ሊሆን አይችልም። እግዚአብሔርን ስናስብ፣ ጌታን ስናስብ እንዴት አድርገን ለማነጻጸር ማሰብ መጀመርም የለብንም። መጀመርም የለብንም። መጀመሪያውኑም ይሄ መታሰብ የሌለበት ጉዳይ ነው። ለዚህ ነው እግዚአብሔር ሁል ጊዜ ከሕዝቡ ጋር ይታገላል። ለምን? በሕይወታችን ውስጥ ያለ ትግል ምንድን ነው? ትልቅ ነኝ የሚል፣ የጌታን ቦታ ወስዳለሁ የሚል ትግል በእግዚአብሔር ሕዝብ ሕይወት ውስጥ ሁል ጊዜ ስላለ ነው እግዚአብሔር ይህንን የሚናገረው። የኢሳይያሱንም ስታዩ እስራኤላውያን ወደ ጣዖት አምልኮ፣ በእጅ ወደ ተሰሩ የእንጨትና የድንጋይ አማልክት የሄዱበት ሁኔታ ነው ያለው። ስለዚህ ኢሳይያስ 40 ላይ ምን ይላል? እንዴ፣ ሰማያትን በስንዝር የለካ፣ የምድርን አፈር በሚዛን የመዘነ፣ አሕዛብ በገንቦ ውሃ ውስጥ እንዳሉ ጠብታ የሆኑ፣ በጥበቡ ማንም የማያማክረው ታላቅ አምላክ ነው ይልና ከማን ጋር ነው የምታመሳስሉኝ? በማን ነው የምታነጻጽሩኝ? ይላል። እና ይሄ ማነጻጸር እንግዲህ የሚመጣው እግዚአብሔር መነጻጸር ስላለበት ሳይሆን የእግዚአብሔር ሕዝብ ስለሚወርድ ነው። ከመውረድ እግዚአብሔር ይጠብቃል። አዎ፣ ሁልጊዜ እግዚአብሔር እኮ የሚናገረው እኛ ካለንበት level እየተነሳ ነው እንጂ አንዳንዶቹ ነገሮች መነገርም የለባቸውም። ሌላ ነገር ነው መስማት ያለብን። ወደ እስራኤላውያን ስንመጣ፣ ወደ አይሁዶቹ ስንመጣ እነዚህ ያነሳኋቸው አምስት ሰው ክፍሎች ማለት ነው። እነዚህ ነቢያቱ፣ መላእክቱ፣ እነ ሙሴ፣ እነ አሮን፣ እነ ኢያሱ ትልቅ ስፍራ ያላቸው ናቸው። አያችሁ፣ አንዱ ፈተናችን ደግሞ ምንድን ነው? እግዚአብሔር የሚጠቀምባቸው ባሪያዎች፣ ደህና ናችሁ? ዝም ብሎ በተራ መንገድ አይደለም የሚጠቀምባቸው፣ ከክብር ጋር ነው የሚጠቀምባቸው። አሁን አንዳንድ ጊዜ እኮ አገልጋዮች ወርደው አብረውን ሲቆዩ ነው እንጂ ዝም ብለን የእግዚአብሔር ክብር ላያቸው ላይ በሚመጣበት ጊዜ ከባድ ነው የሚሆነው። አሁን ሙሴን ተመልከቱት። ፊቱ ምን ያደርግ ነበር? ያበራ ነበር። ክብር ለእግዚአብሔር ይሁን። እግዚአብሔር ባሪያዎቹን ከክብር ጋር ነው የሚጠቀምባቸው። ያ ክብር ሲሆን የሚገለገለው ሕዝብ መፈተን ይጀምራል። እየሰማችሁ ነው ያላችሁት? በእነሱ መዋጥ ይጀምራል። አይኑ ቀጥታ communicate የሚያደርገው ከእነሱ ጋር ስለሆነ በእነሱ ውስጥ ከሚያልፈው ጸጋ የተነሳ እነሱ በሕዝቡ ሕይወት ውስጥ የእግዚአብሔርን ስፍራ በፊት ለፊት አይደለም እየወሰዱ ይመጣሉ፣ እየወሰዱ ይመጣሉ። እና እነዚህ አሁን ለምሳሌ ዮሐንስ ወንጌል ምዕራፍ 4 ቁጥር 12 ላይ ጌታ ኢየሱስ ክርስቶስ ውሃ ጠጭኝ የሚልሽ እኮ ማን እንደሆነ ብታቂ ኖሮ ትለምኚው ነበር ሲላት፣ ኧረ አንተ ከአባታችን ከያዕቆብ ትበልጣለህ እንዴ? ተመልከቱ እንግዲህ የት እንደምትወስደው። ያዕቆብ ነው፣ ለዛውም የሞተ፣ ከእሷ ዘመን በጣም የትና የት ያለ እና ጉድጓድ እኮ ከዛ በኋላ እኮ በተሻለ መንገድ መቆፈርም ይቻላል። አያችሁ፣ ህይወታቸው ውስጥ የሚተክሏቸው ሰዎች፣ እግዚአብሔር ሰዎችን በህይወታችን ውስጥ ከመትከል ያድነን ወገኖቼ። አገልጋዮችን ማክበር፣ እግዚአብሔር የተጠቀመባቸውን ሰዎች ማሰብ በጣም ይገባል። ግን ልክ ያልሆነ ቦታ መስጠት ግን ህይወታችንን ጉዳት ውስጥ ይጨምራል። ጉዳት ውስጥ ይጨምራል። ዮሐንስ ወንጌል ምዕራፍ 6 ላይ ከ29 እስከ 30 ላይ ስትሄዱ ጌታ ኢየሱስ እንደዚህ አሉት። ጥያቄው ወደ ምንድን ነው የሚሄደው? አባቶቻችን እኮ ከሰማይ መና በሉ አሉት። ምን ማለት ነው? አንተ እኮ ዝም ብለህ ነው walk የምታደርገው፣ እንግዲህ የሆነ አርግ እንጂ ማለት ከሙሴ ትበልጣለህ ወይ ነው ነገሩ። እና ጌታ ኢየሱስ ክርስቶስ በጣም ድንቅ የሆነ መልስ ሰጣቸው። ምን አለ? By the way፣ በምድረ በዳ መና ያበላችሁ ሙሴ ሳይሆን እግዚአብሔር ነው። አቤት፣ ደህና ናችሁ ወይ? እግዚአብሔር ታላቅ ነገር ቢያደርግ፣ በባሪያዎቹ ቢያደርግ፣ ታላቅ ነገር ያደረገው በዙፋኑ ላይ ያለው እግዚአብሔር ነው እንጂ እነሱ ባሪያዎቹ አይደሉም። እየሰማችሁ ነው ያላችሁት? ግን ደግሞ በሙሴ በኩል የመጣው ምግብ ከበሉት በኋላ ሌላ ለውጥ አልሰጣቸው፣ ሞተዋል። እኔ የምሰጠው ምግብ ግን ለዘላለም ሕይወት የሚሆን ነው አላቸው። እግዚአብሔር የተመሰገነ ይሁን። ግን ጥያቄው አለ ማለት ነው። ሙሴ ትልቅ ነው፣ አንተ ከሙሴ ትበልጣለህ የሚል አለ ማለት ነው። 8 ላይ ስትሄዱ ደግሞ ከአባታችን ከአብርሃም ትበልጣለህ ይመዛሉ። ይሄ በሕይወታቸው ውስጥ የከተቷቸውን ትልልቅ ያደረጓቸው ልክ ነው። እነዚህ ሰዎች መከበር አለባቸው፣ ስፍራ ያስፈልጋቸዋል። ግን ይሄን ያህል ርቀት ግን መሄድ የለባቸው። ሰላም ነው፣ ሰላም ነው ወይ? ይሄን ያህል ርቀት ግን መሄድ የለባቸውም። በጣም ርቀት የወሰዱ ነገሮች እግዚአብሔር በዚህ ከሰዓት በዚህ ምሽት ወደ ቦታቸው ይመልሳቸው። አሜን በሉ። እንዴት ነው? አነቃቅንቁት እንጂ አሜን በሉ። ወደ ቦታቸው ይመልሳቸው። ቦታ አላቸው፣ ሁሉም ቦታ አላቸው። ጌታ ኢየሱስም ከሰለሞን የሚበልጥ በዚህ አለ ብሏል። ለምንድን ነው? ስላሉ ነው። ቦታ የወሰዱ ነገሮች ስላሉ ነው እነዚህ ነገሮች የተነሱት። እንግዲህ ይህንን ካልን ምዕራፍ 1 ላይ መጀመሪያ የዕብራውያን ጸሐፊ ነቢያቱን ነው ከኢየሱስ ክርስቶስ ጋር የሚያነጻጽረው። ጌታ ኢየሱስ ክርስቶስ ከነቢያት ይልቃል ነው የሚለው። ከነቢያት ይልቃል። ነቢያት ቅድም እንዳልኳችሁ እግዚአብሔር ብዙ የሰራባቸው፣ ብዙ የተናገረባቸው ሲሆኑ እነዚህ ሶስት ቁጥሮች ላይ ነቢያትና ክርስቶስን ያነጻጽራል። ምናልባት መጽሐፉን ሄዳችሁ በደንብ የምታጠኑ ሰዎች እነዚህ ቁጥሮች ነቢይና ክርስቶስ የእግዚአብሔር ልጅ የተነጻጸሩባቸው ቦታዎች ናቸው። ካነጻጸረ በኋላ የክርስቶስን በላጭነት በእነዚህ ቁጥሮች ውስጥ ያስረዳናል። በጣም የሚገርማችሁ ትንሽ ቁጥሮች ናቸው፣ ግን packed ናቸው። Packed ናቸው። እነዚህ በጣም ብዙ ነገር የታጨቀባቸው ናቸው። በመጀመሪያ ሶስት ትልልቅ ነገሮችን እንመለከታለን። ከቁጥር 1 እስከ 3 ባለው ቅድም ባነበብኩላችሁ ክፍሎቹ ውስጥ መጀመሪያ የምናየው ሶስት ትልልቅ ነገሮች እናያለን። የመጀመሪያው ምንድን ነው? እግዚአብሔር የሚናገር አምላክ ነው። Communicate የሚያደርግ አምላክ ነው። ድምፅ ያለው አምላክ ነው። ራሱን በንግግር የሚገልጥ አምላክ እንደሆነ ነው የሚነግረን። ምን ይላል? ጥንት ለአባቶቻችን ተናግሮ በልጁ ደግሞ በዚህ ዘመን መጨረሻ ለእኛ ምን አረገን? ተናገረን። እየሰማችሁ ነው ያላችሁት? ተናግሮ ተናገረን። እግዚአብሔር ያልተናገረበት ጊዜ የለም ማለት ነው። ለአባቶቻችንም ተናግሯል። በዚህ ዘመን መጨረሻ ላለነውም ለእኛም ምን አድርጓል? ተናግሯል። ይሄ ወዴት ነው የሚወስደን? እግዚአብሔር የሚናገር አምላክ እንደሆነ ነው የሚያሳየን። በጣም እግዚአብሔር የተመሰገነ ይሁን። እግዚአብሔርን ያየ የለም፣ ግን እግዚአብሔርን ግን የሰሙ እኛን ጨምሮ በጣም ብዙ ናቸው። ለምን? እግዚአብሔር የሚናገር አምላክ፣ ራሱን በቃሉ የሚገልጥ አምላክ ስለሆነ ነው። ወደ ገነት ውስጥ በምትሄዱበት ጊዜ ምን ይላል? እነ አዳምና ሔዋን በገነት ውስጥ የሚመላለሰውን የእግዚአብሔርን ድምፅ ሰሙ ይላል። በገነት ውስጥ እግዚአብሔር ለአዳምና ለሔዋን ቅርጽ ይዞ አይደለም የሚታያቸው፣ ግን ድምፁን ይሰማሉ። ድምፁን ከመስማት የተነሳ ደግሞ ያውቁታል፣ ያነጋግራቸዋል፣ ይናገራሉ ለሱ፣ እሱ ይመልስላቸዋል። በዛ በሁለቱ መካከል ያ ግንኙነት በድምፁ ላይ የተመሰረተ ነው።
ወገኖች፣ ከቁጥር 1 እስከ 3 አንዱ በጣም የምንወስደው ነገር አምላካችን የሚናገር አምላክ ነው። እግዚአብሔር ያልተነገረበት ጊዜ የለም። ዝምታው ራሱ ንግግር ነው። እግዚአብሔር የተመሰገነ። ዝም ሲል ራሱ ዝም ብለን እንድንቀመጥ አያደርገንም፣ ይንጠናል። ምን ሆነህ ነው እንድንል ያደርገናል። ከምን የተነሳ ነው ዝም ያልከን? ይሄ እንድንፈልገው ያደርገናል። ዝምታው እንኳን፣ ዝም ካለ እንኳን፣ ዝምታውም እንኳን ንግግር ነው። እንግዲህ ከዚህ የምንወስደው ነገር ምንድን ነው? እግዚአብሔርን የመስማት ልምምዳችንን ማሳደግ አለብን። እግዚአብሔር የሚናገር ከሆነ፣ ከኛ ጋር የሚገናኘው በድምፁ ከሆነ፣ በንግግሩ በቃሉ ከሆነ፣ እግዚአብሔርን መስማት የሚለው ነገር ምን ያህል ነው እኛ ሕይወት ውስጥ ያለው የሚለውን ነገር ማሰብ ያስፈልገናል። አዲስ ኪዳን ላይ ስንመጣ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? በጎቼ ድምፄን ምን ያደርጋሉ? ይሰማሉ። ከዛስ ተነስተው መስማታቸው ምን ያደርጋል? ይከተሉኛል። መከተል ብቻ አይደለም፣ ከሌላውም ደግሞ ይሸሻሉ። ድምፁ ምንድን ነው የሚያደርገው? ከሌላ እንድንሸሽ፣ ከማይጠቅመን፣ ከሰማይ ካልሆነው፣ ከእግዚአብሔር ዘንድ ካልሆነው ነገር እንድንሸሽ እና ይሄንን እውነተኛውን ጌታ እንድንከተል ያደርገናል። አሁን ተመልከቱ፣ ቁልፍ ነገር ነው ያለው፣ መከተል፣ ከማይረባው ነገር መለየትና ኢየሱስን መከተል የሚመጣው ድምፁን በመስማት ውስጥ ነው። ዛሬ challenge አደርጋችኋለሁ። ራሴንም challenge አደርጋለሁ፣ እናንተንም challenge አደርጋለሁ። እግዚአብሔር አምላካችን ከሆነ፣ እግዚአብሔር የሚናገር አምላክ ከሆነ እኛ እንሰማለን ወይ? እንሰማለን ወይ? በውስጥ ሰውነታችን በመንፈሳችን የእግዚአብሔርን ድምፅ እንሰማለን ወይ? እዚህ አዲስ ኪዳን ላይ በጣም major በሆነ መንገድ እግዚአብሔር የሚናገርበት መንገድ ምንድን ነው? የመጀመሪያው ቅዱስ ቃሉ ነው። ደህና ናችሁ? የመጀመሪያው አዲስ ኪዳን ላይ የመጀመሪያው እና ዋናው ሌሎች ድምፆች ሁሉ የሚለኩበትና የሚመዘኑበት የእግዚአብሔር ቃል ነው። አሜን ትላላችሁ ወገኖቼ? እና ወደ እግዚአብሔር ቃል የመጠጋት፣ ወደ እግዚአብሔር ቃል በምትጠጉበት ጊዜ፣ ልብ ክፍት በሆነ ልብ፣ በጸሎት መንፈስ በምትጠጉበትና ቃሉን በምታነቡበት ጊዜ ሁል ጊዜ ማለዳ ማለዳ፣ ማታ ማታ ባነበባችሁት ጊዜ ሁሉ የእግዚአብሔር ድምፅ አለ ማለት ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ድምፅ ካለ በሕይወት እንኖራለን። የእግዚአብሔር ድምፅ ካለ ግራ የሚገባን ሰዎች አንሆንም። የእግዚአብሔር ድምፅ ካለ ከእግዚአብሔር ጋር ጠንካራ ህብረት ይኖረናል ማለት ነው። ስለዚህ ተናግሮ ለእኛም ደግሞ ምን አደረገን ይላል? ተናገረን ይላል። የእግዚአብሔርን ድምፅ መስማትን በተመለከተ መዝሙረኛው ዳዊት በመዝሙር 85 ቁጥር 8 ላይ ምን ይላል? እግዚአብሔር አምላክ የሚናገረውን እሰማለሁ ይላል። መዝሙር 85 ቁጥር 8 ላይ እግዚአብሔር አምላክ ምን የሚያደርገውን? የሚናገረውን እሰማለሁ ይልና እንደዚህ ይላል። እግዚአብሔርም ለቅዱሳኑ እና ለሕዝቡ፣ በጣም ቁልፍ ቃል አለ እዛ ጋር፣ ልባቸውንም ወደ እርሱ ለሚመልሱ ይናገራል ይላል። እንደገና እለዋለሁ። ምን ይላል? የራሱን ውሳኔ ነው የሚናገረው። የዘማሪው ውሳኔ ምንድን ነው? እግዚአብሔር የሚናገረውን እሰማለሁ። እስቲ አሜን በሉ ወገኖቼ። ለዚህ ማን የሚናገረንን እንስማ። ብዙ ድምፅ አለ። የስጋችን ድምፅ አለ። የሰዎች ድምፅ አለ። በአካባቢያችን ላይ በጣም ብዙ ድምፅ አለ። ነገር ግን እንደዚህ ዘማሪ ምን ማለት አለብን? እግዚአብሔር የሚናገረውን ምን አደርጋለሁ? እሰማለሁ። የወደደውን ይናገር እግዚአብሔር፣ የፈለገውን ይናገር። አንድ ነገር እናውቃለን፣ እግዚአብሔር የሚናገረን የሚጠቅመንንና የሚረባንን ነገር ነው። ግን ለማን ይናገራል እግዚአብሔር? በጣም እርግጠኛ ነው። እግዚአብሔር ይናገራል ይልና ለማን ይናገራል? ለሕዝቡ፣ ለቅዱሳኑ እና ልባቸውን ወደ እርሱ ለሚመልሱ ይናገራል። ምናልባት የእግዚአብሔር ድምፅ ርቋችሁ ከሆነ፣ የእግዚአብሔርም ቃል በጣም ድንጋይ ሆኖባችሁ ከሆነ ወይም ጋዜጣ ሆኖባችሁ ከሆነ ልባችሁን ወደ እግዚአብሔር መልሱ። ልባችን ከተመለሰ ይንቆረቆራል የእግዚአብሔር ቃል። የእግዚአብሔር መንፈስ ይናገረናል። የእግዚአብሔር ቃል ይናገረናል።
ያነጋግረናል። ምን እንሆናለን ማለት ነው? ከሰማይ እየሰማን የምንመላለስ፣ ሰማያዊ ብርሃን ያለን፣ ነገር ግን በምድር ላይ የምንመላለስ ታላቅና ኃይለኛ ሰዎች እንሆናለን ማለት ነው። ዛሬ የማረጋግጥላችሁ ነገር፣ ምናልባት እግዚአብሔር እኔን አልተናገረኝም፣ እየሰማሁ አይደለም ምናምን የምትሉ ሰዎች ካላችሁ፣ ያልተናገራችሁ ምናልባት መጽሐፍ ቅዱስ ስለማታነቡ ነው። ያልተናገራችሁ ምናልባት የጸሎት ጊዜ ስለሌላችሁ ነው። ወይም የጸሎት ጊዜያችሁም እናንተ ብቻ የምታወሩበት ጊዜ ሆኖ ሊሆን ይችላል። ወገኖች፣ የጸሎት ጊዜ ከእግዚአብሔር ጋር የምንገናኝበት ጊዜ ስለሆነ እኛ ብቻ ማውራት የለብንም። እየሰማን፣ ከዚህ በፊትም ተናግሬያለሁ፣ መስማት አለብን። የሆነ የጸጥታ መንፈስ ውስጣችን ውስጥ መኖር አለበት። አንድ ነገር ልንገራችሁ፣ እግዚአብሔር በንግግር ብዛትና በጥቅስ ድርደራ manipulate አናደርገውም። እግዚአብሔር እውነተኛ የሆነ መቅረብንና ትሁት የሆነ በእምነት የቀረበውን ይሰማል፣ ያዳምጣል፣ ይናገራል፣ ይመልሳል። ሃሌሉያ። እና ጸሎት ካለን እንሰማለን፣ ቃሉን ካነበብን እንሰማለን። መቼ እንሰማለን? ልባችንን እንመልስ። እኔ ራሴ አሁን አንዳንድ ጊዜ ልቤን ነው አሁን በጣም ልቤ ላይ ትኩረት አድርጌያለሁ። አስቸግሮኛል። ይሄ በቃ እንደው ወደዛ ወደዚህ ይንፈራገጣል። ደም ቅዳ ደም መልስ ብቻ ሳይሆን ይንፈራገጣል። ደም ሲቀዳ ሲመልስ ብቻ ሳይሆን ይንፈራገጣል። እሱን መሰብሰብ አንዴ ብቻ ከጸሎት ከተነሳ በኋላ ትንሽ ይቆይና ወደ ሌላ ይሄድብኛል። ብዙ ነገር ያ ማሰብ ይጀምራል። በዚህ ዘመን ትልቅ ሰው ልቡን ያሸነፈ ሰው ነው። አሜን ወገኖች። ልባችንን capture የሚያደርጉ፣ የሚወስዱ፣ የሚሰርቁ ነገሮች በዝተዋል። እግዚአብሔር ከነሱ ያስጥለን ወገኖቼ። ልባችን ለማንም አይደለም፣ ልባችን ለእግዚአብሔር ነው። ለእግዚአብሔር ሲሆን ድምፁን እንሰማለን። ድምፁን ስንሰማ ወዴት እንደምንሄድና ምን እንደምናደርግ እናውቃለን። ጌታ እግዚአብሔር ይርዳን። ሁለተኛው እነዚህ ሶስት ቁጥሮች የሚያሳዩን መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን ያረጋግጡልናል። ምንጩ እግዚአብሔር እንደሆነ፣ የዚህ መጽሐፍ ምንጭ እግዚአብሔር መሆኑን ያረጋግጡልናል። እንዴት ነው ስንል ምን ይላል? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ነበረ። ይሄ ምንን ነው የሚያሳየው? ለአባቶቻችን በነቢያት ተናግሮ ነበር የሚለው ብሉይ ኪዳንን ነው የሚያሳየው። ከዛ ደግሞ ምን ይላል? በዚህ መጨረሻ ደግሞ ለእኛ ተናገረን ይላል። የመጨረሻው ዘመን ደግሞ የሚባለው ጌታችን ኢየሱስ ክርስቶስ በስጋ ከተወለደበት ጊዜ ጀምሮ ያለው ዘመን የመጨረሻ ዘመን ነው። ስለዚህ በዚህ በመጨረሻው ዘመን ደግሞ ለእኛ ተናገረን የሚለው አዲስ ኪዳንን ነው የሚያሳየው። በጣም ልብ በሉኝ። ጥንት ለአባቶቻችን ተናግሮ ነበር የሚለው ብሉይ ኪዳንን ነው የሚያሳየው። የዕብራውያን ጸሐፊ የብሉይ ኪዳንን ሰዎች በሙሉ ስለ ክርስቶስ ይተነብዩ እና መልእክት ያስተላልፉ ስለነበር ነቢያት በሚል ውስጥ ጠቅልሏቸዋል። ስለዚህ ጥንት ለአባቶቻችን በነቢያት ተናገረ ካለ የጥንት ንግግሮች የነቢያት ቃሎች ያሉት በብሉይ ኪዳን ስለሆነ ብሉይ ኪዳን በነቢያቱና በተለያዩ የእግዚአብሔር ሰዎች ይነገር እንጂ ምንጩ ማን ነው ማለት ነው? እግዚአብሔር ነው ማለት ነው። እየሰማችሁ ነው ያላችሁት? በዘመኑ መጨረሻ ደግሞ ለእኛ ተናገረን የሚለው የመጨረሻው ዘመን የሚጀምረው ክርስቶስ በስጋ ከመጣበት ጊዜ ጀምሮ ያለው ስለሆነ ከዛ ጊዜ ጀምሮ ደግሞ ያለው አዲስ ኪዳን ነው። ስለዚህ በዘመኑ መጨረሻ ተናግሬያለሁ ስላለ እግዚአብሔር በዘመኑ መጨረሻ ያለው ደግሞ አዲስ ኪዳንም የማን ቃል እንደሆነ ነው የሚያረጋግጥልን? የእግዚአብሔር ቃል እንደሆነ ያረጋግጥልናል። ስለዚህ የዕብራውያን ጸሐፊ እንደውም more ይሄ ቃሉ የእግዚአብሔር ቃል መሆኑን ነው አምኖ የሚጽፈው። ከብሉይ ኪዳን እንኳን quote በሚያደርግበት ጊዜ አንድ ቦታ ላይ ነው አንዱ በአንዱ ስፍራ ብሎ የተናገረው እንጂ quote የሚያደርጋቸውን ከብሉይ ኪዳን የሚጠቅሳቸውን በሙሉ እንኳን የሚናገረው ምን ብሎ ነው? እግዚአብሔር አለ ብሎ ነው የሚናገረው። ልክ አሁን እንኳን ቅድም ዘማሪው አለ አላልኳችሁ? ጳውሎስ እንደዚህ ያለ እንላለን እኛ እንኳን። እሱ ግን በጣም ወደ depth ገብቶ quote የሚያደርጋቸውን ከብሉይ ኪዳን የሚወስዳቸውን ዳዊት አለ እንትና አለ ከማለት ይልቅ አብዛኛውን ጊዜ እግዚአብሔር እንደዚህ ተናገረ ብሎ ነው የሚናገረው። ለምንድን ነው እንደዚህ የሚለው? ይሄ እስትንፋሰ እግዚአብሔር በእግዚአብሔር መንፈስ የተጻፈ የእግዚአብሔር ቃል እንደሆነ ስለሚያውቅ ነው። ስለዚህ ምን ይላል? ጥንት የተናገረው እግዚአብሔር ነው በነቢያት፣ በዘመኑ መጨረሻ ደግሞ በአዲስ ኪዳን ውስጥ ያሉትን መልእክቶች የተናገረው እግዚአብሔር ነው። ስለዚህ መጽሐፍ ቅዱስ ወደ ምን ይወስደናል? የእግዚአብሔር ቃል ነው የሚለውን ነገር እርግጠኛ እንድንሆን ያደርገናል። ክብር ለእግዚአብሔር ይሁን። አሁን ፓስተር ፍጹም እኛ እሱ ጠፋን ወይ ትሉኝ ይሆናል። በጣም እግዚአብሔር እየጠበቀን እንጂ የመጀመሪያው ችግር አሁን በዓለማችን ላይ የመጀመሪያው ችግር ምንድን ነው? ይሄንን መጽሐፍ ከእግዚአብሔር አፍ የወጣ በመንፈስ ቅዱስ የተጻፈ እስትንፋሰ መለኮት የእግዚአብሔር ቃል ነው ብሎ ማመን ነው ለብዙዎች ችግር የሆነው። ይሄንን ካመንን ሁሉ ነገር ተስተካከለ። ይሄንን ደግሞ የእግዚአብሔር ቃል ነው፣ ስህተት የሌለው በመንፈስ ቅዱስ የተጻፈ እስትንፋሰ መለኮት ነው ብለን ይሄን መጽሐፍ ከሙሉ ልባችን ካመንን አመለጥን ማለት ነው። እየሰማችሁ ነው ያላችሁት? እኛ አሁን እኮ እግዚአብሔር ስለጠበቀን እንጂ ቻሌንጁ አለ። እንደውም አንዳንዶች ምን ያሉ ግማሹ ነው የእግዚአብሔር ቃል፣ ግማሹ የእግዚአብሔር ቃል አይደለም። አንዳንድ የእግዚአብሔር ቃል አለው እንጂ ሁሉም ብዙ ጣጣ አለ። እግዚአብሔር ከዛ ጣጣ ይጠብቃችሁ። ግን የዕብራውያን ጸሐፊ የሚነግረን ምንድን ነው? ጥንት እግዚአብሔር በነቢያት ለአባቶቻችን ተናግሯል። በዘመኑ መጨረሻ ደግሞ ለእኛ ተናግሯል። የቱ ነው ጥንቱና የዘመኑ መጨረሻ ስንል ብሉይ ኪዳንና አዲስ ኪዳን ነው። ማን የተናገረው? እግዚአብሔር ነው የተናገረው ማለት ነው። እንደገና እስቲ በደንብ እንደገና ልባችሁ ውስጥ እንዲታተምና እንደገና እንድታስቡት ልባችሁን ድንግጥ ያርግልኝ እስቲ። ይሄ የእግዚአብሔር ቃል ነው። አሜን ወገኖቼ። ይሄ እየለመድነው ብንመጣ እንኳን የእግዚአብሔር ቃል ነው። የመለኮት ቃል ነው። ከእግዚአብሔር ዘንድ የመጣ የሚያድን ቃል ነው። ሕይወት የሚሰጥ ቃል ነው። ብርሃን የሚሰጥ ቃል ነው። የእግዚአብሔርን ሰማያዊ ፈቃድ የሚገልጥልን ቃል ነው። የሚቀድሰን ቃል ነው። እግዚአብሔር ራሱን የገለጠበት ቃል ነው። ይሄ እንዳይነቃነቅ፣ ይሄን መሰረት እንድንጠብቅ እኔና እናንተን እግዚአብሔር ይርዳን። ተናግሮ፣ ጥንት ተናግሮ በእኛ ዘመን መጨረሻ ደግሞ ተናገረ የሚለው ቃሉ የእግዚአብሔር ቃል እንደሆነ ይነግረናል። ሁለተኛ ጢሞቴዎስ ምዕራፍ 3 ከ14 እስከ 17 ላይ ስትሄዱ ሐዋርያው ጳውሎስ ለጢሞቴዎስ ይናገረዋል። ምን ይለዋል? ስለ ብሉይ ኪዳን መጽሐፍ የመዳንን ጥበብ ሊሰጡህ የሚችሉትን መጽሐፍት አውቀሃል ይለዋል። እንደው እዛ ክፍል ላይ እስቲ እንትን አድርጉ፣ እዩት እስቲ። ምዕራፍ 3 ከቁጥር 14 እስከ 17 ነው። ምን ይላል? አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር። ሰላም ናችሁ? ምን አድርግ ይለዋል? ጸንተህ ኑር። ለምንድን ነው ጸንቶ የሚኖረው? ለምንድን ነው በተማረው እና በተረዳው ነገር ሳይነቃነቅ ሐሳቡን ሳይለውጥ እዛ ላይ መጽናት ያለበት ለምንድን ነው? ለምንድን ነው ታውቃላችሁ? የተማረው ነገር ቅዱሳን መጽሐፍትን ስለሆነ፣ ቅዱሳን መጽሐፍት ይላቸዋል። ደግሞም የእግዚአብሔር መንፈስ ያለበትን መጽሐፍ ስለሆነ፣ ለዛ ነው። Philosophy ስለሆነ፣ የቅርብ ጊዜ ግኝት፣ የሳይንስ ግኝት ስለሆነ አይደለም። እሱ ይለዋወጣል፣ እየተሻሻለ ይመጣል። ያላለቀ ነው፣ አያልቅም። የሰዎች እውቀት ነው፣ ውስን ነው። ግን ጢሞቴዎስን ጸንተህ ቁም። ዘመናት ይለወጣሉ፣ አስተሳሰብ ይለወጣል፣ እይታ ይለወጣል። ነገር ግን ሳንለውጥ ጸንተን ሁል ጊዜ በዚያው level ይዘነው የምንሄደው የእግዚአብሔር ቃል ብቻ ነው። መጽናት ይፈልጋል። እና ይሄ መጽሐፍ ቅዱሳን መጽሐፍት ይለዋል። ቅዱስ መጽሐፍ ነው። ከዛ ደግሞ ይለዋል የእግዚአብሔር መንፈስ ያለበት መጽሐፍ ነው። በመንፈስ ቅዱስ የተጻፈ መጽሐፍ ነው ማለቱ ነው። አንተ የተማርከው ነገር ምን ያደርግሃል ይለዋል። ሁለት ትልልቅ ነገር ነው ያደርግልሃል የሚለው። የመዳንን ጥበብ፣ በክርስቶስ ኢየሱስ የመዳንን ጥበብ ሊሰጡህ የሚችሉትን። መዳን ጥበብ ነው። ከጥበብም በላይ ጥበብ ነው። ማን ነው ጠቢብ ብትሉ፣ ማን ነው ሊቅ ብትሉ፣ የዳነ ሰው ነው። የሚድንበትን ቁልፍ ያገኘ፣ ከዘላለም ሞት እና ከዘላለም ፍርድ የዳነበትን ቁልፍ ያገኘ፣ discover ያደረገ እሱ ጠቢብ ነው። ያ ጥበብ እንዴት ነው ስንል በክርስቶስ ኢየሱስ በማመን፣ በኢየሱስ ክርስቶስ በማመን የሚገኘውን ሕይወት የገባውና በሱ አምኖ የዳነ ሰው ጠቢብ ነው። ከዛስ ምን ይላል? 16 እና 17 አምኖ መዳን ብቻ ሳይሆን ያ የዳነው ሰው ደግሞ የእግዚአብሔር ሰው ፍጹም ይሆን ዘንድ። ክብር ለኢየሱስ ይሁን። አሜን ትላላችሁ? እኔ እንኳን ቢያንስ ስሜ ፍጹም ነው እና ለኑሮ ደግሞ እታገላለሁ። እግዚአብሔር በቃሉ ይረዳኛል። እና ያ የእግዚአብሔር ቃል ወደ ምን ነው የሚያሳድገን? ወደ ፍጹምነት ያሳድገናል። አንድ ነገር ልንገራችሁ። በጣም የእግዚአብሔርን ቃል እያጠናችሁ ስትሄዱ፣ የእግዚአብሔርን ቃል እየተቀበላችሁ ስትሄዱ፣ እያመናችሁ ስትሄዱ፣ ወደ እግዚአብሔር ቃል እየተጠጋችሁ ስትሄዱ ወደ ምንነት ውስጥ ነው የምትገቡት መሰላችሁ? ወደ ሙሉነት፣ ያለ ነውር ወደ መሆን፣ የእግዚአብሔርን ፈቃድ ወደ ማድረግ የህይወት ልምምድ ውስጥ ይከታችኋል። እንደውም አንዳንድ ሰዎች ምን ይሏችኋል? አክራሪ እስኪሏችሁ ድረስ፣ ትንሽ ታከራለህ እስኪሏችሁ ድረስ ወደ እግዚአብሔር ቃል የተጠጉ ሰዎች ታገኟቸዋላችሁ። በእውቀት የሆነ፣ በመረዳት የሆነ፣ በእግዚአብሔር ቃል የሚመጣ ነውር የሌለው የፍጹምነት ህይወት ይለማመዳሉ። ይቀጥልና ምን ይላል? ልብን ያቀናል ይላል። ይመክራል፣ ይገስጻል፣ ልብን ያቀናል። ሲመክር ሲገስጽ የሰው ፊት አያይም፣ ማንንም አይፈራም። ክብር ለእግዚአብሔር ይሁን። ማንም ይሁን ይሄ ቃል ይናገራል። ስለዚህ የእግዚአብሔር ቃል ለእኛ የመዳናችንና ክርስቶስን ለመምሰል ወደ ፍጹምነትና ወደ ሙላት የምናድግበት ትልቁ መሳሪያችን ነው። ክብር ለእግዚአብሔር ይሁን። ስለዚህ ከዕብራውያን መልእክት ምዕራፍ 1 ከ1 እስከ 3 የምናየው ነገር ምንድን ነው? ብሉይ ኪዳንና አዲስ ኪዳን የእግዚአብሔር ቃል እንደሆነ፣ በዛ ላይ መቆም እንዳለብን ያለ ዳውት፣ ያለ ጥርጥር፣ ምንም አይነት ፍልስፍናና ትምህርት ቢመጣ ይሄ ቃል የእግዚአብሔር ቃል እንደሆነ አምነን በዛ በተማርንበትና በተረዳንበት ነገር እንድንቆም እግዚአብሔር ይርዳን። ምን ማለት ነው? ይሄ የእግዚአብሔር ቃል ነው ማለት the final authority፣ የመጨረሻው ስልጣን በሕይወታችን ላይ፣ በቤተ ክርስቲያን፣ በአገልግሎታችን፣ በሕይወታችን የመጨረሻው ስልጣን ይሄ ቃል ነው ማለታችን። ይሄ ቃል ካለ ክርክር የለም ማለት ነው። ለምሳሌ የፍርድ ቤት ሂደቶች እንዴት ናቸው? የመጀመሪያ ደረጃ ፍርድ ቤት ሲወስን ወደሚቀጥለው ይግባኝ ትላላችሁ። ከዛ ወደዛ ወደ ሰበር ፍርድ ቤት ትሄዳላችሁ። ያ ሰበር የሆነው የመጨረሻው ፍርድ ቤት ሲወስን ሌላ የምትሄዱበት ስለሌለ ያልቃል ማለት ነው። በእኛ ሕይወት ውስጥ እንመካከራለን፣ አስተያየት እንሰጣለን፣ እንደማመጣለን። ነገር ግን የእግዚአብሔር ቃል finally በሚናገርበት ነገር ላይ ወደኋላ አንልም፣ ወደኋላ አንልም። ደህና ናችሁ? ደህና ናችሁ ወይ? አንዳንድ ሰዎች እንትናም አለ እንትናም አለች። No, no፣ የእኛ መለኪያ ጥሩ ነው ምሳሌ የሚሆኑ ሰዎች፣ የእኛ መለኪያ ይሄ ቃል ነው። በአሁኑ ዘመን የቤተ ክርስቲያን መሪዎችና አገልጋዮች ያለባቸው challenge ምንድን ነው? ምዕመናንን በእግዚአብሔር ቃል ስታንዳርድ ለመምራት ሲነሱ አንዳንድ ቦታዎች ላይ ምዕመናን ራሳቸው እንትን ሰራዊት ይሰበስቡና አድማ ያደርጉና ጦርነት ይከፍታሉ። የፈለገ ጦርነት ክፈት፣ የፈለገ ክፈት እንጂ እኔ ከዚህ ቃል ጋር አልጋጭም፣ አልጋጭም። ሳይገባኝ ቀርቶ ተሳስቼ ካልሆነ በስተቀር እያየው አልጋጭም። ላንተም አይጠቅምህም፣ ላንቺም አይጠቅምሽም። በሕይወት የምንኖረው በዚህ ቃል ስንኖር ነው። ከዚህ ቃል ጋር የሚጋጭ ነገር ከኛ ይራቅ። አሜን። ይሄ የእግዚአብሔር ቃል ነው ብሎ ማመን ብቻ ሳይሆን የሕይወታችን የመጨረሻ ዋናው ባለስልጣን ነው ብለን መቀበል ያስፈልገናል። ዛሬ ከሰዓት በኋላ፣ ዛሬ ምሽት ይሄንን እንደገና እናድሳለን። አሜን። የጸጋ ወንጌላዊት ቤተ ክርስቲያን የመጨረሻው ባለስልጣን ይሄ ቃል ነው። የትዳራችን የመጨረሻው ባለስልጣን ይሄ ቃል ነው። የሕይወታችን የመጨረሻው ባለስልጣን ይሄ ቃል ነው። ይሄ ቃል የእግዚአብሔር ቃል ነው፣ የጸና ነው፣ የማይለወጥ ነው። ለዚህ ቃል ስልጣን እንገዛለን። በዚህ ቃል ውስጥ ያለውንም የሕይወት በረከት እናገኛለን ማለት ነው። እና ይሄ ቃል በየሳምንቱ ስለሚነገር፣ በየዩቱብ ላይ ስላለ ተራ እንዳይመስላችሁ።
የማያልፍ ቃል ነው። ቃሉ ራሱ እግዚአብሔር ነው። ፖማራባዳስ እና ወደ እግዚአብሔር ቃል ስልጣን መመለስ አለብን። የማይመቸን ነገር በጣም ብዙ ይኖራል። እናንተም እኔም ለምን ስጋ ስለሆንን አእምሯችን ውስጥ ብዙ አይነት አስተሳሰብና system ስላለ ዋጋም ስለሚያስከፍል አንዳንድ ጊዜ የማይመቸን ነገር እንኳን ቢኖር በሕይወት የሚያኖረንና የሚበጀን ይሄ ቃል ነው። አንዳንዴ challenge ኦች፣ ፈተናዎች አቅጣጫ እንድትቀይሩ ሊያደርጓችሁ ይችላሉ። እግዚአብሔርን ጸጋ እየለመናችሁ ጌታን ደጅ ጥኑት። እግዚአብሔር በቃሉ ወደሚንቀጠቀጡ ትሑት ወደሆነ መንፈሳቸው ይመለከታል፣ ወደ ከፍታም ስፍራ ከእሱ ጋር ሊያስቀምጣቸው ወደ እነሱ ያያል ይላል። ጊዜ ይጠብቅ ይሆናል እንጂ ያከበሩትን እግዚአብሔር ያከብራል። የምናከብረው እሁድ ዕለት ሞቅ ያለ መዝሙር በመዘመር ብቻ አይደለም። የምናከብረው በጭብጨባ ብቻ አይደለም። የምናከብረው ይሄ ቃል በሕይወቴ ላይ ባለስልጣን ነው፣ ይገዛኛል ስንል እግዚአብሔር ያኔ ይከብራል። Let us back to the Bible, the word of God. ምንም አይነት ጥበብ፣ ምንም አይነት እውቀት ከዚህ መጽሐፍ አይበልጥም። ለምን? ይሄ መጽሐፍ ከመለኮት፣ ፍጹም ከሆነ መለኮት፣ ከማይሳሳት መለኮት፣ ዘላለማዊ ከሆነ መለኮት፣ ሁሉን ከሚያውቅ መለኮት የመጣ፣ first edition second edition የሌለው፣ የጠለለ፣ ሰባት ጊዜ ከነጠረ ብርና ወርቅ ይልቅ የነጠረ፣ በሕይወት የሚያኖር የሚሰራ ስለሆነ ከዚህ ቃል የበለጠ ነገር የለም። ለዚህ ቃል መገዛትን የመሰለ ጥበብም ደግሞ የለም። ወገኖች፣ በራሳችሁ ማስተዋል ጠቢብ እንዳትሆኑ፣ ያወቃችሁ እንዳይመስላችሁ። ይሄ ቃል ሕያው ቃል ነው። Sometimes ሞኝነት የሚመስሉ፣ ለዓለም ማለት ነው፣ ሞኝነት የሚመስሉ ነገሮች ሊኖሩ ይችላሉ። ግን ሞኝነት አይደለም። የእግዚአብሔር ሞኝነት ከዓለም ጥበብ ይበልጣል። ደካማነት ሊመስል ይችላል። የእግዚአብሔር ደካማ የሚመስል ነገር ከዓለም ኃያል ነገር ይበልጣል። እና ሁለተኛው መጽሐፉ የእግዚአብሔር ቃል እንደሆነ ነው የሚያስረዳን። ከ1 እስከ 3 ዝም ብላችሁ ልብ ብላችሁ ስታዩት ማለት ነው። ሶስተኛው የቀደመው መገለጥና የመጨረሻውን መገለጥ ያሳየናል። የቀደመው መገለጥና በፊት ጥንት የተገለጠውን መገለጥና የመጨረሻውን መገለጥ ይነግረናል። እነሱን ነገሮች እስቲ ቶሎ ቶሎ እንያቸው። የቀደመው መገለጥ ጥንት ይላል። ጥንት የተሰጠ መገለጥ ነው። ቅድም እንዳልኩት ከጌታ መወለድ በፊት የነበሩት ዘመናት ናቸው። በእነዚያ ጊዜያት እግዚአብሔር የተናገረው በባሪያዎቹ በነቢያት በኩል ተናግሯል። እግዚአብሔር የጥንቱ መገለጥ የተናገረበት ሁኔታ እንዴት ነው ስንል፣ ይሄ አሁን ይሄ የቀደመው ትርጉም ትንሽ እንትኑን ደበቅ ያደርግብናል። ምን ይላል? በብዙ አይነትና በብዙ ጎዳና ለአባቶቻችን ተናገረ ይላል። አዲሱ መደበኛ ትርጉሙን በምታነቡበት ጊዜ በተለያየ ጊዜና በልዩ ልዩ መንገድ ለአባቶቻችን ተናግሮ ይላል። ልብ ብላችሁኛል? በተለያየ ጊዜና በልዩ ልዩ መንገድ ለአባቶቻችን ተናገረ ይላል። እስኪ ይህንን እንመልከተው። ጥንት በነቢያት የተናገረው ሁለት ነገሮች ነው የምታዩት። በተለያየ ጊዜና በልዩ ልዩ መንገድ የሚለውን እንመልከተው። የመጀመሪያው በተለያየ ጊዜ ይላል። ምን ማለት ነው? ለምሳሌ አንድ ነቢይ አንድ መልእክት ያስተላልፋል። ያ መልእክት ከተነገረ በኋላ ሲነገር ያ መልእክት ሙሉ አይደለም፣ የሆነች መልእክት ያስተላልፋል። ለምሳሌ ስለ ክርስቶስ ከድንግል ይወለዳል ይልና ያቆማል። ያቆማል። ስለ ሞቱ አይናገርም፣ ስለ ትንሣኤው አይናገርም። ከዛ ደግሞ ሌላው ነቢይ ደግሞ በኋላ ላይ ይቆይና አንድ መልእክት ያመጣል። ምንድን ነው ይሄ በተለያየ ጊዜ ተናገረ የሚለው ነገር? የተቆራረጠ፣ እየሰማችሁ ነው አይደል? የተቆራረጠ፣ ሙሉ ያልሆነ ነበረ ማለት ነው። መልእክቱ ክርስቶስ ነው። የብሉይ ኪዳን መጽሐፍ መልእክቶች ክርስቶስ ነው። ጌታ ኢየሱስም ተናግሯል። መጽሐፍት ሁሉ ስለ እኔ ይናገራሉ ብሏል። ግን መልእክቱ ግን የቀረበው ሙሉ ሆኖ አይደለም። አንድ ነቢይ ሙሉ ለሙሉ የክርስቶስን ማንነትና መልእክት አላቀረበም።
አንድ ነቢይ ብቻ አይደለም፣ ብሉይ ኪዳንም የክርስቶስን ማንነት በሙላትና እንደሚገባ አላቀረበልንም። ግን ምንድን ነው በተለያየ ጊዜ ማለት ምን ማለት ነው? Progressive revelation ነው። ደረጃ በደረጃ አንድ ነገር ይናገራል። ከዛ እዛ ላይ ተደርቦ ሌላ ሁለተኛ ነገር ይናገራል። ቆይቶ ቆይቶ ደግሞ ሌላ ነገር ይናገራል። ቆይቶ ሌላ ነገር ይናገራል። እንደዚህ ቀስ እያለ ነው እያዳበረው የመጣው። ለምንድን ነው ያ የሆነው? በሁለት ምክንያት ነው። አንደኛ አካሉ የሆነው ክርስቶስ እስኪመጣ ከጊዜ አንጻር ነው። ሁለተኛው ግን ሰዎች በአንድ ጊዜ መሸከም አይችሉም። በጣም ውስን ነን፣ የሚገርማችሁ ነገር። ስለዚህ ሐሳቡን እግዚአብሔር ደረጃ በደረጃ ነበር የሚገልጠው። የብሉይ ኪዳን ስለ ክርስቶስ የተነገሩ ነገሮች ጥላ ናቸው፣ ምሳሌ ናቸው። ለምሳሌ ይሄ የበጉ መስዋዕት፣ ክርስቶስ በመስቀል ላይ እንደሚሞት፣ ለኃጢአት መስዋዕት እንደሚሆን ምልክቶች ናቸው። ቤተ መቅደሱ፣ መስዋዕቶቹ፣ ካህናቶቹ በሙሉ ጥላ ናቸው። ስለዚህ በተለያየ ጊዜ የሚለው ቃል የብሉይ ኪዳን መገለጥ ስለ ክርስቶስ የተነገረ ቢሆንም ሂደታዊና ሙሉ መገለጥ እንዳልነበረ ያሳየናል። ሁለተኛው በልዩ ልዩ መንገድ ይላል። በተለያየ ጊዜና በልዩ ልዩ መንገድ ማለት እንትኑ የቀረበበት፣ መልእክቱ የቀረበበት በተለያየ መንገድ፣ አንዱን መልእክት እግዚአብሔር በተለያየ መንገድ ያቀርብ ነበር። ይሄ ምንድነው የሚያሳየኝ? እኔ እስኪገባን ድረስ ይናገራል እግዚአብሔር። አንዳችን በአንድ በኩል ይገባናል። አንዳችን ሲዘመር ይገባናል። አንዳችን ሲጸለይ ይገባናል። አንዳችን ሲሰበክ ይገባናል። አንዳንዶቻችን ባርኮት ሲሰጥ ይገባናል። በልዩ ልዩ መንገድ እግዚአብሔር፣ ለምሳሌ ብሉይ ኪዳንን ተመልከቱት። የብሉይ ኪዳን መጽሐፍ ተመልከቱ። የሕግ መጽሐፍ አለ፣ የታሪክ መጽሐፍ አለ። የሕግና የታሪክ ይለያያል። ከታሪክ መጽሐፍ ደግሞ የቅኔ መጽሐፍት አሉ። በቅኔ የተቀረው መጽሐፍት አሉ። ከቅኔ ደግሞ የነቢያት መጽሐፍት አሉ። አንዳንድ ሰው የትንቢት መጽሐፍ ይገባዋል። አንዳንድ ሰው ደግሞ ቅኔ ይወዳል። የቅኔ መጽሐፍ፣ የቅኔ ንግግር ስለሚገባው በቅኔ ይናገራል እግዚአብሔር። አንዳንድ ሰው ሕግ ይወዳል፣ የሕግ መጽሐፍ ይገባዋል። አንዳንድ ሰው ታሪክ ይወዳል። ታሪክ ሲሰማ እግዚአብሔርን ያህል ያዳምጣል። አቤት የእግዚአብሔር ቸርነት! ለምንድን ነው? እንዲገባን ይፈልጋል። አሜን በሉ ወገኖቼ። እግዚአብሔር እንዲገባን ይፈልጋል። እግዚአብሔር እንደዚሁ ላይ ላዩን ሰምተን እንድንሄድ ሳይሆን እንዲገባን ይፈልጋል። ይደግማል። በህልም ይናገራል፣ በቃሉ ይናገራል። አንድ ሐሳብ በራእይ ይናገራል። Somebody መጥቶ እንዲመክረን ይናገራል። ለምን? በአንዱ ሳይገባን በሌላው እንድንገኝ ለማድረግ ነው። ኢዮብ 36:33 ላይ ምን ይላል? እግዚአብሔር በአንድ መንገድ በሌላ መንገድ ይናገራል። ችግሩ ምንድን ነው? ሁል ጊዜ ችግሩ የእግዚአብሔር አለመናገር ሳይሆን፣ የእግዚአብሔር አለመናገር ሳይሆን የእኛ አለመስማት ነው። እግዚአብሔር በዚህ ምሽት እንደገና የውስጥ ጆሮአችንን ይክፈትልን። ዛሬ ሰማ ነበር ፓስተር ተስፋዬ ስለ እግዚአብሔር ድምፅ ሲናገር ምን ይላል? እንደዚህ ያለ፣ የእግዚአብሔር ድምፅ እኮ አጠገባችን ነው ያለው፣ እዚሁ ነው እኮ ያለው፣ ስለማንሰማው ነው እንጂ ያለ። ሰላም ናችሁ? እንደው እግዚአብሔር ቢናገር የምትሉ ሰዎች አላችሁ እዚህ ጉባኤ ውስጥ። ድምፁ አጠገባችሁ ነው ያለው። እግዚአብሔር ጆሮአችሁን ይክፈተው እና በሚገባን መንገድ በተለያየ መንገድ ይናገራል። የቄስ ዓለሙን ምስክርነት ሰምቻለሁ እና የአብያተ ክርስቲያናት ህብረት ፕሬዚዳንት የነበሩት፣ ከፓስተር ጻድቁ በፊት የነበሩት፣ እና እሳቸው ወደ ጌታ እንዴት እንደመጡ ሲመሰክሩ፣ እንዳልተሳሳትኩ እርግጠኛ ነኝ የቆየ ስለሆነ፣ ምንድን ነው፣ መጽሐፍ ቅዱስ ላይ የኔን ስም አገኘሁ ይላሉ። ስማቸው ዓለሙ አይደል? እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል የሚለው፣ ዓለሙ የሚለውን ቃል የኔ ስም መጽሐፍ ቅዱስ ውስጥ አለ፣ በቃ እግዚአብሔር ያውቀኛል ማለት ነው ብለው ጌታን ተቀበሉ። አያችሁ፣ ሰው እንዴት፣ እኔ በጣም ደስ የሚለኝ እግዚአብሔር በፍቅርና በሰው ገመድ ነው የሳበን። በመላእክት ገመድ ቢስበን አይገባንም። በመለኮት ቋንቋ አይገባንም። ነገር ግን በእኛው አንዳንድ ጊዜ ሌላ ሰው ሊስቅ፣ አሁን በዚህ እንስቃ፣ እሳቸው አሁን ከቆዩ በኋላ ሳያስቃቸው አይቀርም።
የእሳቸው ስም እንዳልሆነ፣ የዓለሙ ሼጣ ስም እንዳልሆነ ያውቃሉ። በኋላ ላይ ግን ወደ ጌታ መጡበት። አያችሁ። ምን አይነት ትሁት አምላክ ነው እግዚአብሔር! ምን አይነት የቅርብ አምላክ ነው እግዚአብሔር! ጌታ ኢየሱስ እንዴት ይናገር እንደነበር ታውቃላችሁ? ውሃ ጠጪኝ አይደል? የሕይወት ውሃ ሰጥሽ ነበር። እኔ የወይን ግንድ ነኝ። ገበሬዎቹ ጋር ሲናገር የበጎች እረኛ ነኝ። ስለ በግ ነው የሚያወራው፣ በግ ጠባቂ ስለሆኑ ስለ እርሻ ነው የሚያወራው። እናንተ ደግሞ በዚህ ዘመን ደግሞ ብትሆኑ ስለ ጉግል ያወራላችሁ ነበር፣ ስለ ዩቲዩብ ያወራላችሁ ነበር፣ ስለ ማይክሮሶፍት ያወራላችሁ ነበር። መጽሐፍ ቅዱስ የጥንትና የገጠር እንዳይመስላችሁ። በፊት የነበሩት ሰዎች ሊያዳምጡ የሚችሉበት፣ ሊረዱ የሚችሉበት level ያ ስለሆነ ነው እንጂ የመጽሐፍ ቅዱስ እውቀት ዝቅተኛ ስለሆነ አይደለም። እና በልዩ ልዩ መንገድ እግዚአብሔር ይናገራል። እግዚአብሔር ጆሮአችንን ዓይናችንን ያብራ። እንግዲህ የጥንቱ መገለጥ ይሄ ነው። ሁለተኛው የመጨረሻው መገለጥ ነው። የመጨረሻው መገለጥ በመጨረሻ በልጁ በኩል እኛን ተናገረን የሚለው ሁለተኛው part ነው። ዘመኖቹን ለሁለት ከፍሏቸዋል። ጥንትና የመጨረሻው ዘመን ብሎ፣ ጥንቱ ብሉይ ኪዳን ነው። የመጨረሻው ዘመን ከጌታ መወለድ ጀምሮ ያለው፣ ጌታችን ኢየሱስ ክርስቶስ የመጣበት እና ካገለገለበት ጊዜ ጀምሮ ያለው ዘመን ነው። ግን በዘመን መጨረሻ የተናገረው ጥንት ከተናገረው ይበልጣል። አሁን አያችሁ፣ የጸሐፊው ዓላማ ይሄ ነው። በፊት ከተናገረው በኋላ ላይ የተናገረው፣ በዘመን መጨረሻ ላይ የተናገረው የበለጠ ነው ለማለት ነው። ለምንድን ነው የሚበልጠው? ሶስት ምክንያቶች አቅርቧል። እሱ ነው ቶሎ ቶሎ የምነግራችሁ። የመጨረሻው መገለጥ፣ ይሄ የአዲስ ኪዳኑ መገለጥ ከብሉይ ኪዳኑ መገለጥ፣ እግዚአብሔር በብሉይ ኪዳን ራሱን ከገለጠው ይልቅ በአዲስ ኪዳን የገለጠው የበለጠ የሆነበት፣ የላቀ የሆነበት ሶስት ምክንያቶች። አንደኛ፣ የተናገረው በነቢያት በሰዎች ሳይሆን በልጁ በኩል ስለሆነ ነው። This special። ለአባቶቻችን በነቢያት ተናገረ፣ በዘመን መጨረሻ ለእኛ ግን በልጁ ተናገረን ይላል። እና ንግግሩን የተናገረበት ማንነት የበለጠ ነው። እነዚያ ሰዎች ናቸው፣ እነዚያ ውስን ናቸው። ይሄኛው ግን የራሱ ልጅ ነው። ክብር ለእግዚአብሔር ይሁን። እኛ ያለነው በዚህ የመገለጥ ሙላት ውስጥ ነው። ልጅ ስንል የጌታ ኢየሱስ ክርስቶስ ልጅነት ሁለት ነገሮች ልብ እንድንል ያስፈልገናል። አንደኛ የባህሪ ልጅ ነው። ከዘላለም ከዘላለም የእግዚአብሔር ልጅ ነው። የባህሪ ልጁ ነው። ከማርያም አይደለም የሚጀምረው፣ ከዘላለም ነው የሚጀምረው። ዮሐንስ ወንጌል ምዕራፍ 1 በአባቱ እቅፍ ያለው አንድ ልጁ ተረከው ይላል። Which means ሊተርከው ከመነሳቱ በፊት የት ነበር ያለው ማለት ነው? ከአባቱ ጋር ነበረ ማለት ነው። ከመወለዱ በፊት ከአባቱ ጋር ነበር። ልጅ ነው። ዘላለማዊ ባህሪ ነው። ዘላለማዊ ግንኙነት ነው። ነገር ግን ከድንግል ማርያም ደግሞ በስጋ ሲወለድ ኢየሱስ የእግዚአብሔር ልጅ ተብሏል። ሉቃስ 1:35 ላይ የምትወልጂውም ያ ልጅ የማ ልጅ ነው? ቅዱሱ የእግዚአብሔር ልጅ ይባላል ስለተባለ ከማርያም በመንፈስ ቅዱስ ኢየሱስ ስለተወለደ ቅዱሱ የእግዚአብሔር ልጅ ተብሏል። ነገር ግን ወደ ኋላ ስትሄዱ ግን በመለኮትነቱ በአብና በወልድ መካከል ያለው ግንኙነት የባህሪ አንድነት፣ የአባትና የልጅ ግንኙነት ከዘላለም የነበረ እንደሆነ ትመለከታላችሁ። እና የመጨረሻው ዘመን መገለጥ በልጁ ነው የተነገረን። በልጁ የተነገረንን ነገር እንዴት ነው ልናየው የሚገባው? ማቴዎስ ወንጌል ምዕራፍ 21 ላይ ከ33 እስከ 46 ጌታ ኢየሱስ የተናገረውን አንድ ምሳሌ ታስታውሳላችሁ። የወይን ባለቤት የነበረ ሰው ወይኑን ለገበሬዎች ሰጥቶ ሄደ እና በየዓመቱ ፍሬ እየጠበቀ ፍሬ እንዲሰጡት ባሪያዎቹን ይልካል። እና ወይኑን የሚያርሱት ገበሬዎች ፍሬውን ለመስጠት ስላልፈለጉ የሚላኩትን ሰው የሚልካቸውን ባሪያዎቹን ይገላሉ። አንዱን ገደሉ፣ ሁለተኛውን ገደሉ፣ ሶስተኛውን ገደሉ። ከዛ በኋላ እንደዚህ አለ፣ አሁን ልጄን እልካለሁ፣ ልጄን ያፍሩታል።
ልጄን አይገሉትም፣ ልጄ ሲሄድ የመሬቱን ፍሬ ይልኩልኛል ብሎ መጨረሻ ላይ ልጁን ላከ ይላል። ከዛ በኋላ ልጁ ሲመጣ እንደዚህ አሉ፣ የሚወርሰው ይሄ ስለሆነ ብለው ልጁንም ገደሉት ይላል። ይህን የተናገረው ጌታ ኢየሱስ ክርስቶስ ስለ ራሱ ነው የተናገረው። ነቢያትን ላከ፣ ብዙ ባሪያዎቹን ላከ፣ አይሁዶች አልተቀበሉም። በመጨረሻ ግን ልጁን ላከ። ምን ማለት ነው? ልጁ ከዛ ይለያል። ልጁ ከነቢያት ይለያል። ልጁ የተለየ ነው። በምሳሌ ውስጥ ጌታ ኢየሱስ የተናገረው ምንድን ነው? ልጄን ያፍሩታል፣ ልጄ የመጨረሻ መልእክቴ ነው፣ ዋና መልእክቴ ነው ብሎ ሲልከው እንመለከታለን። ወንድሞቼና እህቶቼ፣ ይሄ በአዲስ ኪዳን የተገለጠልን፣ እግዚአብሔር ለእኛ የገለጠው መገለጥ በልጁ የመጨረሻና ዋና በሆነው በልጁ በኢየሱስ ክርስቶስ የመጣ መገለጥ ነው። ሁለተኛው በልጁ የተነገረው መገለጥ ሙሉ መገለጥ ነው። በነቢያት የተነገረው እየተቆራረጠ በሂደት የመጣ ሲሆን በኢየሱስ የተነገረው ግን ሙሉ መገለጥ ነው። ጌታ ኢየሱስ መልእክተኛ ብቻ ሳይሆን ራሱ መልእክቱም ነው። ሁለቱንም ነው። ዮሐንስ ወንጌል 1:18 ምን ይላል? ሙሉ መልእክተኛ መሆኑን ሲናገር አባቱ እቅፍ ላይ ያለው አንድ ልጁ ምን አደረገው? ተረከው ይላል። በሙላት ነው መልእክቱን ያመጣው። መልእክተኛ ብቻ ሳይሆን መልእክት መሆኑን ዮሐንስ ወንጌል 14 ከ7 እስከ 11 በምታነቡበት ጊዜ አብን አሳየንና ይበቃናል ሲል እኔን ያየ አብን አይቷል አለ ጌታ ኢየሱስ ክርስቶስ። ለምን? እሱ ራሱ ማንነቱ person ነቱ አብን የሚያሳይ መልእክተኛ ብቻ ሳይሆን ራሱም መልእክት መሆኑን ያሳያል። እና ከብሉይ ኪዳን መገለጥ የአዲስ ኪዳኑ መገለጥ የበለጠ የሚሆነው በልጁ የተገለጠ ሙሉ መገለጥ ስለሆነ ነው። ይሄንን ልብ በሉ። ሶስተኛው የመጨረሻ መገለጥ ነው። ነቢያት አንዱ ነቢይ ተናግሮ አልሰማ ሲል እግዚአብሔር ሌላ ነቢይ ያስነሳ ነበር። አንድ ብቻ አይደለም፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ብዙ ነቢያት እግዚአብሔር አስነስቷል። አንዱን እምቢ ሲሉት ሌላ ሲጨምር፣ እንደውም አንዱ ሲገድሉ ሌላ ሲጨምር። አሁን ግን ሌላ መልእክተኛም ሌላ መልእክትም የለውም። እግዚአብሔር የመጨረሻውን መልእክትና መልእክተኛ በቀኙ ያለውን አንድ ልጁን ወደ ምድር ልኳል። This is the last። ባለፈው ጊዜ እንዳየነው ሌላ መስዋዕት የለም እንዳልን ሌላ መልእክትም ሌላ መልእክተኛም የለም። ወንድሞቼና እህቶቼ፣ ምናልባት በዚህ ሚዲያም ሌላ ቦታ ላይ ሆናችሁ የምትከታተሉ ካላችሁ እግዚአብሔር የላከው የመጨረሻ መልእክትና መልእክተኛ፣ ዓለምን የሚያድን የመጨረሻው መተኪያ የሌለው የፍጻሜው መልእክትና መልእክተኛ ኢየሱስ ብቻ ነው። ይህንን እንደገና እያጠበቅን መሄድ ያስፈልገናል። ሌላ አማራጭ የለም። ሰማይ ሌላ አማራጭ የለውም። ሰማይ ሌላ መልእክተኛ የለውም። ከዚህ በኋላ ሰማይ ሌላ መልእክት የለውም። ያለውን የከበረ የመጨረሻ መልእክት እግዚአብሔር ወልድን ከዙፋኑ ላይ አውርዶ ልኮልናል። This is the last messenger and the last message. ወገኖቼ፣ ደጋግሜ እንደምነግራችሁ የእኛ ሃይማኖት ዝም ብሎ በዓለም ውስጥ ያለ አንድ ሃይማኖት ሳይሆን የእግዚአብሔር የመጨረሻው መልእክትና መልእክተኛ የሆነውን ኢየሱስን የያዝንበት፣ በእሱም ሕይወት ያገኘንበት፣ ወደ ሰማይም የምንሄድበት የመጨረሻ መልእክትና መልእክተኛ በሆነው በኢየሱስ ያመንበት ብቸኛ የሕይወት መንገድና እምነት ነው። ከደከምን ደከምን እንላለን እንጂ ወደ ሌላ አንቀይርም። ማንም ይስማ፣ ወደ ሌላ አንቀይረውም። መተኪያ የሌለው ነገር ነው። ስለዚህ ኤፌሶን 1 ከ9 እስከ 10 ምን ይላል? እግዚአብሔር በዘመን መጨረሻ ያለው እቅዱ ሌላ መልእክተኛ መልእክትም እንደሌለ ሲናገር፣ በዘመን መጨረሻ ያለው እቅዱ በሰማይና በምድር ያለውን በክርስቶስ ለመጠቅለል ነው። አይ፣ በዚህ እግዚአብሔር የመጠቅለል እቅድ ውስጥ ለመግባት እምቢ ካልክ ያው በራስህ ላይ ፈርድሃል ማለት ነው። ነገር ግን በክርስቶስ ከተጠቀለልክ በእግዚአብሔር የበረከትና የሕይወት የክብርና የዘላለም ስፍራ እቅድ ውስጥ ገብታችኋል ማለት ነው። ራእይ 22 ከ18 እስከ 21 ላይ እንደዚህ ብሎ ይናገራል። በዚህ መልእክት ላይ የሚጨምር እግዚአብሔር በዚህ መጽሐፍ የተጻፈ መቅሰፍት ይጨምርበታል። ከዚህ መልእክት ላይ የሚያጎድል እግዚአብሔር እድሉን ያጎልበታል ይልና እነሆ በቶሎ እመጣለሁ ይላል። የራእይ መጽሐፍ መልእክት ኢየሱስ ነው እና ከዚህ በኋላ የሚጨመር የሚቀነስ ነገር የለም ካለ በኋላ በቶሎ እመጣለሁ፣ ሌላ ይመጣል አይደለም፣ በቃ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው እሰጣለሁ ይልና ዝቅ ብሎ እንደዚህ ይላል፣ አሜን ጌታ ኢየሱስ ሆይ ቶሎ ና። እግዚአብሔር የተመሰገነ ይሁን። ስለዚህ የአዲስ ኪዳን መገለጥ በብሉይ ኪዳን ከተገለጠው መገለጥ ይበልጣል። ምክንያቱም በልጁ የመጣ መገለጥ ስለሆነ፣ ሙሉ ሆኖ የመጣ መገለጥ ስለሆነ፣ የተቆራረጠ ሳይሆን እሱ ሙሉ መልእክትም መልእክተኛም ሆኖ የመጣ፣ በአባቱ እቅፍ ያለ፣ አባቱን የተረከ፣ ሰማይን ያሳየን፣ ጭማሬ ጉድለት የሌለው ሙሉ መልእክት ስለሆነ ብቻም ሳይሆን የመጨረሻ መልእክት ስለሆነ ከብሉይ ኪዳኑ መገለጥ ይልቅ የአዲስ ኪዳኑ መገለጥ ይበልጣል። So what? ምንድን ነው የዕብራውያን ጸሐፊ መልእክት ምንድን ነው? እነዚህ ሰዎች ወደ ኋላ እያፈገፈጉ ነው ያሉት። ወደ ነቢያት እያፈገፈጉ፣ ወደ ብሉይ ኪዳን እምነት እያፈገፈጉ ነው ያሉት። ምን እያላቸው ነው ያለው? አዎ በብሉይ ኪዳን እግዚአብሔር ተናግሯል። ነገር ግን ያ እግዚአብሔር የተናገረው ነገር ሂደት ላይ ያለና ሙሉ ያልነበረ ነው። የተናገረበትን መንገድ ነቢያት ናቸው። ፍጻሜው ግን ክርስቶስ ነው። ያ ጥላ ነው፣ ምሳሌ ነው፣ ሙሉ ያልሆነ ነው። ሙሉ የሆነው ግን ክርስቶስ ነው። በክርስቶስ የተነገረው ሙሉ መልእክት ነው። የመጨረሻ መልእክት ነው። ታላቅ መልእክት ነው። መተኪያ የሌለው መልእክት ነው። ስለዚህ የዕብራውያን ጸሐፊ መልእክት ምንድን ነው? በዚህ የመጨረሻ መልእክት፣ ሙሉ የሆነ መልእክት፣ እግዚአብሔር ወልድ በሆነው መልእክት በክርስቶስ ኢየሱስ ጸንታችሁ ቆሙ የሚል ማስጠንቀቂያና ምክር ነው የሚሰጣቸው። ወገኖች፣ ኢየሱስ ሊገባን ያስፈልጋል። ይሄ ሕይወት የማናመቻምችበት፣ በምንም የማንተካው፣ ጸንተን የምንቆምበት ሕይወት ነው። እነዚህን ሰዎች የብሉይ ኪዳን እምነት ነው ወደ ኋላ እየጎተታቸው የነበረው። ዛሬ ጠይቃችኋለሁ፣ እናንተን ከክርስቶስ ወደ ኋላ እየጎተታችሁ ያለ ነገር ምንድን ነው? ምንድን ነው እየሳባችሁ ያለ? ዓይናችሁን፣ ልባችሁን፣ ትኩረታችሁን ከክርስቶስ ላይ እንድታነሱ እና ይሄን የያዛችሁትን ሕይወት፣ የከበረ ሕይወት፣ እግዚአብሔር መተኪያ የለኝም፣ ውድ ነው፣ እሱን ስሙት ያለውን ሕይወት እያቀለለባችሁ ያለ ነገር ምንድን ነው? እግዚአብሔር ያሳስባችኋል። እግዚአብሔር ይናገራችኋል። እንደገና በክርስቶስ ላይ ልባችሁን ትከሉ፣ ቁረጡ። የመጨረሻው መገለጥ ኢየሱስ ነው። የእግዚአብሔር ሙሉ መልእክት ኢየሱስ ነው። በእሱ ያለ ሕይወት አለው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። በእሱ የሚያምን የዘላለም ሕይወት አለው። በእሱ በማያምን ግን አሁን ተፈርዶበታል። እግዚአብሔር ስለዚህ መልእክት የተባረከ ይሁን። በነቢያት አልገባ ሲለን፣ በእግዚአብሔር ሰዎች አልገባ ሲለን፣ ራሱ እግዚአብሔር ወልድ ሥጋ ለብሶ መጥቶ የእግዚአብሔርን ድምፅ አሰማን። ራሱ ተናገረን፣ ራሱ ተገለጠልን፣ ራሱም ደግሞ ሕይወቱን ለእኛ ሰጠን። እኛ በጣም የታደልነን፣ ሌላ መገለጥ አያስፈልገንም። አሜን ትላላችሁ ወገኖቼ? ሌላ መገለጥ አያስፈልገንም። የመጨረሻው መገለጥ ተገልጦልናል። እሱም ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ኢየሱስ ጌታና አዳኝ ነው ብለሽ አምነሻል። የመጨረሻው መገለጥ ተገልጦልሻል። ከዚህ በላይ ሌላ መገለጥ የለም። ሌሎች የሚገለጡ ነገሮች ሁሉ በዚህ ብርሃን የሚገለጡ ናቸው እንጂ ዋና አይደሉም። ዋናው ኢየሱስ ጌታ ነው፣ አዳኝ ነው። ከሱ ሌላ አዳኝና ጌታ የለም የሚለው መረዳት ስጋና ደም የሚገልጠው ሳይሆን የሰማይ አምላክ የሚገልጠው የሕይወት መገለጥ ነውና ይሄ የመጨረሻው መገለጥ ነው። ከኢየሱስ ውጭ ሌላ ምንም አንፈልግም። ሌላ መልእክትም አንፈልግም። ሌላ መገለጥም አንፈልግም። ኢየሱስ ተገልጦልናል። ካስፈለገም እየበዛ ይገለጥልን፣ እየጠለቀ ይገለጥልን። ኢየሱስ በእናንተ ሕይወት ማን ነው? ልባችሁ አርፏል? ልባችሁ ረክቷል? ወይስ ሌላ እየፈለጋችሁ ነው ያላችሁት? እግዚአብሔር ይናገራችኋል። የምወደው ልጄ እሱ ነውና እሱን ስሙት ይላችኋል። የምወደው ልጄ እሱ ነው አለ። በቃ እነ ጴጥሮስ ምን አሉ? ኤልያስንም ሙሴንም ይዘን እዚህ ድንኳን እንስራ ሲል ደመና መጣ። ልክ እሱ ይህን ሲናገር ደመና መጣ ከላይ፣ እንደዚህ አለ፣ ሙሴ አይደለም፣ ኤልያስ አይደለም፣ የምወደው ልጄ እሱ ነው፣ እሱን ስሙት አለ። ወዲያው ዓይናቸውን ሲከፍቱ ኢየሱስ ብቻውን አዩት። ኢየሱስ ብቻውን በቂ ነው። አሜን በል የእግዚአብሔር ሕዝብ። ኢየሱስ ብቻውን በቂ ነው። ከበቂ በላይ ነው። እሱ የተትረፈረፈ የሕይወት ምንጭ ነው። ዛሬ ሕይወታችንን እንስጠው ወገኖች። እግዚአብሔር ይናገራል። እግዚአብሔር በተለያየ መንገድ ይናገራል። የእግዚአብሔርን ድምፅ እንስማ። ለእኛ የተገለጠው የዚህ የመጨረሻው ዘመን መገለጥ በልጁ ስለሆነ ሙሉና የከበረ የምንድንበት መገለጥ ስለሆነ በዚህ እውነት ቃል እንድንጸና እግዚአብሔር ለሁላችን ጸጋውን ያብዛልን። አንገቶቻችንን ዝቅ አድርገን እንጸልያለን። Yes, yes, yes. እኔ በጣም ይገርመኛል። አንዳንድ ሰዎች ጌታን ትቻለሁ ይላሉ። እኔ የምለው ምንድን ነው? መጀመሪያም አላገኙትም። አግኝተውት ቢሆን ኖሮ ደክሜያለሁ ነው የሚሉት። እንዲረዳኝ ጸልዩልኝ ይላሉ እንጂ እንደዛ አይሉ። እጅሽ ላይ ያለው የመጨረሻ ሰማይ አለኝ የሚለው ውድ መልእክት የሆነው ኢየሱስ ነው። ልብህ ላይ ያለው ውድ መልእክት የሆነው ኢየሱስ ነው። የሚመካ በኢየሱስ ይመካ። አሜን ሃሌሉያ። የሚመካ በኢየሱስ ይመካ። ያወቀ የረካ በኢየሱስ ይርካ። አሜን። ደቀ መዛሙርቱን ጌታ ጠየቃቸው፣ እናንተስ ልትሄዱ ትወዳላችሁ ሲል ጴጥሮስ እንደዚህ አለ፣ ጌታ ሆይ ወደ ማን እንሄዳለን? እናንተ መሄጃ አለን ወይ? አንተ የሕይወት ቃል አለህ። ወደ ማን እንሄዳለን? ወዴት ነው ልትሄዱ የተነሳችሁት? ተመለሱ፣ ተመለሱ ይላችኋል ጌታ። ሕይወት የለውም፣ ሞት ነው፣ ባዶ ነው፣ የሚጠቅም አይደለም። ተመለሱ። ከኢየሱስ ሌላ ሌላ አማራጭ አልነበረም፣ የለም፣ ለዘላለምም አይኖርም። የሕይወት ቃል የሆነው ኢየሱስ ብቸኛ ዕድል ፈንታችን ነው። እሰይ። ኢየሱስን አክብሩት እስቲ። ሕይወታችሁን ስጡት፣ አንግሱት። ከፍ ያለውን የላቀውን ቦታ ለኢየሱስ እንሰጣለን። እሰይ እሰይ። ልባችሁ የዛለ በርቱ። ልዩ ልዩ ፈተናዎች ቢኖሩም ይሄ ጌታ ግን ጌታ ነው። እሰይ፣ አዳኛችን ነው። የመጨረሻው የእግዚአብሔር መልእክት ነው። የእግዚአብሔር መገለጥ ነው። ከሁሉም ይበልጣል። ሙሉ መገለጥ ነው። አባቱን የተረከልን ያሳየን ነው። ያዳነን ነው። ፓ ሲላራራ ሳንቶ ማጃንዶ ማራባዱስ ፕሌሬዲያ ዱማጃ። ቆመን እንጸልያለን። ኢየሱስ ሰላሜ ነው፣ ማን ይወስድብኛል? ከብርና ከወርቅ ሁሉ ይበልጥብኛል። እርካታ የነፍሴ መጽናኛዬም እሱ፣ ድጋፌ ምርኩዜ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ። ኢየሱስ፣ ኢየሱስ ሰላሜ ነው፣ ማን ይወስድብኛል? ከብርና ከወርቅ ሁሉ ይበልጥብኛል። እርካታ የነፍሴ መጽናኛዬም እሱ፣ ድጋፌ ምርኩዜ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ። ኢየሱስ ሰላሜ ማን ይወስድብኛል? ከብርና ከወርቅ ሁሉ ይበልጥብኝ። እርካታ ለነፍሴ መጽናኛዬም እሱ፣ ድጋፌ፣ ድጋፌ ምርኩዜ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ። ለመጨረሻ ኢየሱስ ሰላም ማን ይወስድብኛል? ከብርና ከወርቅ ሁሉ ይበልጥብ። እርካታ የነፍሴ፣ እርካታ የነፍሴ መጽናኛዬም እሱ፣ ድጋፌ ምርኩዜ ጋሻዬ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ። ሃሌሉያ። ፓስተር ወደዚህ ይመጣል፣ ይጸልይልናል። ክብርን እስቲ ለኢየሱስ እየሰጠን ኢየሱስ እንደገና በሕይወታችን ላይ ይንገስ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እሰይ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስኪ መጸለያችንን እንቀጥላለን። ሃሌሉያ። እስኪ እጆቻችሁን ከፍ አድርጉ። ለዚህ ጌታ የሚገባውን ክብር እየሰጠን፣ የሚገባውን ክብር እያመጣን እልልታና ጭብጨባ ለሰራዊት ጌታ ለእግዚአብሔር። ሃሌሉያ። ስለሚገባው፣ ስለሚገባው አክብሩት። በዚህ ምሽት ይህንን የከበረ መልእክት እንድንሰማ የፈቀደውን ጌታ አክብሩ። እንደገና በእልልታና በጭብጨባ ሃሌሉያ። አክብሩት፣ አክብሩት። ስለሚገባው፣ ስለሚገባው፣ ስለሚገባው ኢየሱስ ይገባዋል። ክብር ይገባዋል። እልልታ ይገባዋል። ጭብጨባ ይገባዋል። እሱ ብቻ ጌታ ነው። እሱ ብቻ ያድናል፣ ይታደጋል። በመከራ ቀን ጋሻ ይሆናል፣ ይመራል፣ ይታደጋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አየሩ ይስማ፣ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ የመጨረሻ መገለጫ ነው። ኢየሱስ የመጨረሻ መገለጫ ነው። ኢየሱስ የመጨረሻ መገለጥ ነው። ኢየሱስ ሙሉ መገለጥ ነው። ኢየሱስ ሙሉ መገለጥ ነው። ያድናል፣ ይታደጋል። በመከራ ቀን ጋሻ ይሆናል። ያድናል። ጠላት ይስማ፣ አየሩ ይስማ። የእኛ ጌታ አዳኝ ነው። አዳኝ ነው። አዳኝ ነው። ጌታ ነው። ንጉሥ ነው። ትልቅ ነው። ገዢ ነው። ወዳጅ ነው። አባት ነው። ረዳት ነው። አጋዥ ነው። አረ ኢየሱስ ልዩ ነው። ኢየሱስ ልዩ ነው። ኢየሱስ ልዩ ነው። አረ ኢየሱስ ልዩ ነው። አረ ጌታ ልዩ ነው። ስሙ የተባረከ ይሁን። ልዩ ነው ለአንቺ፣ ለእኔ ልዩ ነው ጌታ፣ ለእኛ ልዩ ነው። ልዩ ነው ኢየሱስ። እንኳን የሱ ሆናችሁ፣ እንኳን የሱ ሆናችሁ። ጌታ ተመልሶ ይመጣል። ጌታ ተመልሶ ይመጣል። በክብር ይመጣል። በግርማ ሞገስ ይመጣል። ሊወስደን ይመጣል። ሊጠቀልል ይመጣል። ሁሉን ሊጠቀልል ይመጣል። ጌታ ይመጣል። አሜን በይ። ይመጣል። ጠላት ይመጣል። ያመለክነው ይመጣል። የተከተልነው ይመጣል። ያገለገልነው ይመጣል። የተወራረድንበት ይመጣል። የተመካንበት ይመጣል። የተነሳው ጌታ ይመጣል። በክብር ያለው ጌታ ይመጣል። የከበረው ጌታ ይመጣል። ኢየሱስ ተመልሶ ይመጣል። ኢየሱስ ይመጣል። አዋጅ፣ አዋጅ፣ አዋጅ! ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ ይመጣል። የእኛ ጌታ ተመልሶ ይመጣል። ክብር ሁሉ ለእግዚአብሔር ይሁን። ክብር ሁሉ ለእሱ ይሁን። ክብር ሁሉ ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ያልኩት ክብር ለኢየሱስ ይሁን ነው። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ክብር ለወደደን ጌታ ይሁን። ክብር ለስሙ ይሁን። ክብር ለሞተልን ጌታ ይሁን። ክብር ላዳነን ጌታ ይሁን። ክብር ብርሃን ላበራልን ጌታ ይሁን። ክብር ላዳነን ጌታ ይሁን። ክብር እውነት ለገለጠልን ጌታ ይሁን። ክብር ልጆቹ ላረገን ጌታ ይሁን። ክብር በቤቱ ላስቀመጠን ጌታ ይሁን። ክብር ይህንን መልእክት እንድንሰማ ላደረገን ጌታ ይሁን። ክብር ለሚመጣው ጌታ ይሁን። አረ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። እሰይ ጌታ ሆይ፣ ምን እንልሃለን? ክብሩ ለአንተ ይሁን። ሁለት እጆቻችሁን ከፍ አድርጉ። ከሁሉ እበልጣለሁ ብሎናል ጌታ። አይወዳደርም፣ ግን ከሁሉ ይበልጣል። ከነቢያት ይበልጣል፣ ከመላእክት ይበልጣል፣ ከሙሴ ይበልጣል፣ ከኢያሱ ይበልጣል፣ ከአሮን ይበልጣል፣ ከሁሉ ይበልጣል። ጌታ ከሁሉ የላቀ ነው። አሜን በይ። የላቀ ነው። በሕይወትሽ ላይ ዛሬ ይልቃል። በሕይወቴ ላይ ዛሬ ይልቃል። ለእኛ ኢየሱስ አቻ የለውም፣ ተወዳዳሪ የለውም። ከማንም ጋር አናመሳስለውም። ስሙ የተባረከ ይሁን። ይበልጣል የኛ ጌታ። አሜን በይ። ይበልጣል። ትልቅ ጌታ ነው። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። የሰጠኋችሁ ቃል የመጨረሻ ባለስልጣን ነው ብሎናል ጌታ። ቃሉ ባለስልጣን ነው። ቃሉ ባለስልጣን ነው። ቃሉ የበላይ ነው። ቃሉ የበላይ ነው። የእግዚአብሔር ቃል የበላይ ነው፣ ባለስልጣን ነው። ከመገለጦች ሁሉ በላይ ትልቅ መገለጥ ነው። ሃሌሉያ! ይህንን ቃል እናምናለን። ይህንን ቃል እናጠናለን። በዚህ ቃል እንኖራለን። ይህን ቃል እንታዘዛለን። ለዚህ ቃል እንንበረከካለን። ለዚህ ቃል እንገዛለን። ቃሉን እንሾማለን። ቃሉን እንሰማለን። ቃሉን ላያችን ላይ እንሾማለን። ባለስልጣን ነው እኛ ላይ የእግዚአብሔር ቃል። አሜን በይ። ቃሉ ባለስልጣን ነው። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ቃሉ የመጨረሻ ባለስልጣን ነው። ጌታ ዛሬ አንድ ትልቅ ነገር እኔ በውስጥ የቀረልኝ ስሙኝ አለ። ስሙኝ። ስናገር ነበር፣ እየተናገርኩ ነው፣ እናገራለሁ። ስሙኝ። ከሰማን እንተርፋለን። ይርዳን ጌታ። እጆቻችሁን አንሱ፣ እጆቻችሁን አንሱ። በቀጥታ የምትከታተሉ እዚህም ያላችሁ እንዲሰማህ እርዳኝ በሉ። የሚሰማኝ ግን፣ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ይድናል፣ ይተርፋል። እግዚአብሔር ሆይ፣ አንተን እንድንሰማ እርዳን። ዛሬ ውስጣዊ ጆሮ ይገጠምልን በኢየሱስ ስም። ለትውልድ አንተንና ቃልህን መስማት እንዲሆንልን በኢየሱስ ስም እንዲትረዳን እጸልያለሁ። ጆሮአችን የተከፈተ ይሁን። የውስጡ ጆሮ የተከፈተ ይሁን። ተሰምተን እንድንለወጥ እርዳን። ስትሰሙኝ ትተርፋላችሁ አልከን።
ስትሰሙኝ ትከተሉኛላችሁ፣ ከኔ ጋራም ትኖራላችሁ አልከን። ዛሬ እንድንሰማ እርዳን። በኢየሱስ ስም እንድንሰማ እርዳን። ጆሮዎቻችን ሁሉ የተከፈቱ ይሁኑ። ሌሎች ድምፆች ከኛ የራቁ ይሁኑ። በኢየሱስ ስም ከኛ የራቁ ይሁኑ። ጌታ ሆይ፣ ለቤተ ክርስቲያን አንተን መስማት እንዲበዛ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ፣ የመጨረሻው ድምፅ እኔ ነኝ። ሙሉ ድምፅ እኔ ነኝ። ከኔ ሌላ የለም አልከን። የመጨረሻው እግዚአብሔር ሆይ፣ እኔ አንድ ጸሎት ጸልያለሁ ዛሬ። ይህንን ቃል፣ ይህንን መልእክት እንድንሰማ እኛን እድለኞች ስላደረግከን ስምህ ለዘላለም ይባረክ። ክብር ሁሉ ለአንተ ይሁን። አዎ ኢየሱስ፣ የመጨረሻው የመጨረሻው መጨረሻ የእግዚአብሔር አብ ፈቃድ መፈጸሚያ አንተ ነህ። ስምህ የተባረከ ይሁን። ኢየሱስ አንተ ነህ፣ ስምህ ይባረክ። አንተ ደግሞ ሙሉ ነህ፣ ስምህ የተባረከ ይሁን። ሙሉ መልእክት ነህ። ኢየሱስ አንተ የመጨረሻ መልእክት ነህ። ደግሞ ተመልሰህ ትመጣለህ፣ ትመጣለህ። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። ይሄ ቃል በልባችን ይታተም፣ አይወሰድብን። ስንሄድም ይደውልብን፣ ስንጸልይ ይደውልብን፣ ተኝተን ይደውልብን፣ ቆመን ይደውልብን፣ ተቀምጠን ይደውልብን። ጌታ እግዚአብሔር አምላካችን ሆይ፣ የመጨረሻው መልእክት ኢየሱስ ነው። እሱ ደግሞ ሙሉ ነው፣ የመጨረሻ ነው ብለን ዛሬ ጌታ እግዚአብሔር ልባችን ላይ ታትሞ በዚህ ቃል እንድንኖር እርዳን። ክብር ሁሉ ለዘላለም ላንተ ይሁን። ባሪያህንም አብዝተህ አብዝተህ ባርከው። አሁንም በእሱ ላይ ጸጋ እንድትጨምር፣ እየባረክ ለበረከት እንድታረገው እንጸልያለን። እሱንና ቤተሰቡን ሁሉ እንድትባርክ፣ ከክፉ ሁሉ እንድትጠብቅ፣ ዕድሜና ጤና እንዲሰጠው፣ ጸጋህንም ደግሞ እንዲጨምርለት፣ ለብዙዎች በረከት እንዲታረገው በኢየሱስ ክርስቶስ ስም እንጸልያለን። ያገለገሉን ሁሉ በጸሎትም በአምልኮ በመምራት፣ እግዚአብሔር መሳሪያ በመጫወት፣ ፕሮግራሙን በመቅረጽ፣ በ sound system እዚያ ያገለገሉትን ሁሉ እንዲትባርክ እንጸልያለን። ሁላችን ደግሞ በሰማነው ቃል እግዚአብሔር ደስ ብሎን አንተን እያከበርን እንድንኖር እንድትረዳን እጸልያለሁ። ክብር ሁሉ ለዘላለም ላንተ ይሁን። እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ ክፉ እንዳይነካችሁ ምልክቱ ይከተላችሁ። እግዚአብሔር ማስተዋል ይባርካችሁ፣ በጥበብ ይባርካችሁ። ልባችሁና መንፈሳችሁ ላይ ኢየሱስ ከነቢያት የሚበልጥ መሆኑን፣ ኢየሱስ ከመላእክትም የሚበልጥ መሆኑን፣ ኢየሱስ ከሙሴና ከኢያሱ ከአሮን የሚበልጥ መሆኑን በቃሉ እውነት ላይ ተተክላችሁ ልባችሁ ወደ ቃሉ ተመልሶ ጌታን እየሰማችሁ የመጨረሻው የእግዚአብሔር መልእክት ኢየሱስ እንደሆነ፣ እሱ ደግሞ ሙሉ እንደሆነ፣ እሱ ደግሞ የመጨረሻው መልእክት እንደሆነ ይሄ በልባችሁ ታትሞ ጌታን በጽድቅ እየጠበቃችሁ በቃሉ እየተደሳችሁ ለመኖር ደስ ብሏችሁ በሰላም ውጡ። አሜን። እግዚአብሔር ሁላችሁንም ይባርካችሁ። እልልታና ጭብጨባ ለሰራዊት ጌታ እግዚአብሔር።
አምላኬ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ጌታዬ ትልቅ ነህ፣ አምላኬ ትልቅ ነህ።